እርቦናል፣ ወገን አዝማድ እባካችሁ ድረሱልን።
ያም ህዝብ ገና በረሃብ እየተሰቃየ ነው ያለው፣ ተሰዶ ነው ያለው፣ ተፈናቅሎ ነው ያለው። የዚያ ግማሹ ህዝብ እዚህ ከተማ መጥቶ እንጀራ እየለመነ ያለው።
መቅበሪያ ቦታ እንኳን ሳያገኝ በረሃ ተቀብረው ቀርተዋል።
ውድ የንቁ የጸሎትና የንስሐ መርከብ ላይ ያላችሁ በዓለም ዙሪያ የምትገኙ እንግዲህ በሰቆጣ ነው የምንገኘው ከብፁዕ አባታችን ጋር እንግዲህ እኛ የበኩላችን እያደረግን ነው። እንደምታዩት እዚህ ቦታ ላይ ጥራጥሬ እያወረድ ነው፣ ግን ያመጣነው በቂ አይደለም። ብዙ እርዳታ ያስፈልጋቸዋል። እንግዲህ ያንንም አሁን ከብፁዕ አባታችን ጋር ያለውን ነገር አብረን እንመለከታለን። እዚህ ቦታ ላይ እንግዲህ ብፁዕ አባታችን ዘር፣ ሃይማኖት ሳይመርጡ በአብነት ትምህርት ቤትም እንዲሁም ደግሞ በጦርነቱ አማካኝነት ቤተሰቦቻቸው የሞቱባቸውን ችግረኞችን እዚህ አካባቢ ላይ እየረዱ ይገኛል። እንግዲህ አሁን ደግሞ አብረ ወደ እነሱ ጋር እንሄዳለን። ከኛ ጋር ትቆያላችሁ። አመሰግናለሁ።
በሰዓቱ በመድረሳችሁ በጣም እናመሰግናለን። እኛ ኪሎ ሜትር አቋርጣችሁ ሰላም በሌለበት ሰዓት ላይ ብዙ እንትን ባለበት ሰዓት ላይ ይህንን በእውነት እምነታችሁ አስገድዳችሁ ለነዚህ እንትን መድረሳችሁ እናመሰግናለን። አሁንም ልክ እናንተ ደግሞ ያመጣችሁትን ንብረት እንደ ብፁዕነታቸው ዘር ሳትለዩ፣ ጾታ ሳትለዩ፣ ምንም ሳትለዩ ለተቸገረ ሁሉ በሚገባ ጋር ሰጥታችሁ፣ ሌላም ደግሞ ይህን ሚዲያ ያዩ ሰዎች ደግሞ በማተሪያልም በእገዛም በተለያየ እገዛ ሁሉ እንዲያደርጉ ጥየቃችሁ እና ልገሳችሁ እንዳይታጎልም ነው የምለው። ጠቀውና በጣም አመሰግናለሁ። እግዚአብሔር ይስጥልን።
ስሜ መላከ ምሕረት ቀለመወርቅ አያሌው እባላለሁ። ስራዬ ዋግኽምራ ሀገረ ስብከት ትምህርትና ማሰልጠኛ መምሪያ ኃላፊ ነኝ። አሁን ይሄ ቦታ እንግዲህ እንደሚታወቀው ዋግኽምራ ለብዙ ዘመናት በድርቅ የተጎዳ፣ በጦርነት የተጎዳ፣ ችግር የበዛበት አገር ነው። ይሄ ገዳም ደግሞ ለሺህ ዘመናት ያስቆጠረ ታላቅ ገዳም ነው። ይህ ገዳምነቱ እንደገና ብዙ ነገር ጎድሎበት ቆይቶ መናንያን ብዙ ጠፍቶ በብፁዕ አባታችን አቡነ በርናባስ አማካይነት እንደገና ገዳሙ ታድሶ በአሁኑ ሰዓት ገዳምነቱ ተጠብቆ መናንያን በቦታው ተገኝተው ብሔረ ጣብላ ብሔረ ቅዱሳን ሰቆጣ ዙሪያ ወረዳ ቀበሌ 20 ስሬል ጣብላ ብሔረ ቅዱሳን ጣብላ ቅዱስ ሚካኤል ገዳም ነው የሚለው። እና እንደሚታወቀው ለትልልቅ ለዘመናት ችግር የነበረበት፣ ችግር ያጋጠመበት ሀገር እንደሚታወቁት ችግር ያለበት ነው። ሆኖም ግን አሁን ገዳምነቱ እንደገና እንዲመለስ በብፁዕ አባታችን አቡነ በርናባስ ከፍተኛ ጥረት ገዳሙ ተመልሶ ይኸው ተወስ መናንያን አሉበት። እነዚህ መናንያንም የሚበሉትም የሚጠጡትም ምንም አልነበራቸውም። እንደገና ደግሞ ችግሩ እየተባባሰ እየተባባሰ ነበር እየሄደ ያለው። አሁን ግን ለዚህ ለመናንያ ለገዳማ የሚሆኑ ይችን ኮሸሮና እነዚህን እርዳታ በብፁዕነታቸው አማካይነት ያው ተሰጥቶናል ለገዳም። አሁን ይህንን ገዳም እንግዲህ አበምኔቱን እየጠበቅኩ ነው ያለሁኝ። አሁን ገዳሙ እንደዚህ ያለ ማለት 25 ኪሎ 20 ኪሎ ሜትር ናት ከዚህ ሰቆጣ፣ ከዚህ ገዳሙ እዚህ መስመር አካባቢ ላይ ያለ ነው እና ይሄ ነው። እና ገዳም በእውነቱ ትልቅ ገዳም ነው። መያዝ የሚገባውና መቆጠር የሚገባው ሁላችሁም እያንዳንዳችሁ ያው ያንን ታሪኩን ለማየት ማየቱ በጣም ራሱ ይመሰክር ነበረ፣ ግን እንዲህ በቃላት መግለጹ ይከብዳል። የዚያኛው ገዳም ታሪክ በቃላት አይገለጽም። በጽሁፍ የተቀመጠ፣ በብራና ጽሁፍ የተቀመጠ መረጃ ያለው ነው እና ይህ ስለሆነ ግን አሁን ግን በብፁዕነታቸው አማካኝነት ይህንን ለመናንያን ሰጥተው ይህንን ይዘን ልንወርድ ነው። በዚህ አባታችንን በዚህ አጋጣሚ እናመሰግናለን። ታላቅ አባት ይዘናል። ዓለም ያደነቀው፣ እግዚአብሔር ያከበራቸው፣ ዓለም ያጡ ችግር ያላቸውን በሙሉ ሲረዱ የነበሩ አባት ናቸው እና ይህ አባት ደግሞ ታላቅ አባት ስለሆኑ በእውነቱ ሊመሰገኑ የሚገቡ አባት ናቸው። ወደፊትም ቢሆን ይሄ ተቋሙም ቢሆን ይህን ገዳም በዚህ አይነት ቢያይና ገዳሙን ቅርብ ቦታ ስለሆነ መጥቶ ቢሆን ብትጎበኙ የበለጠ መረጃ ልታገኙ ስለምትችሉ ይሄ ነው። ታላቅ ገዳም ነው። በጣም አመሰግናለሁ። ለደረሱ ወገኖቻችንን በተለይ በውጭም በውስጥም ያሉት በአቡነ በርናባስ ጥሪም ይሁን በሀገሪቱ ባለው በኩል ባለው ችግርም ይሁን ተደርሶ እንዲህ ያለ ችግር እንዲቀረፍ ለማድረግ የተደረገውን በሙሉ እጅግ በጣም በገዳሙ ስም በጣም እናመሰግናለን። በገዳሙ ስም በብሔረ ቅዱሳን ጣብላ ገዳም ስም እጅግ በጣም ነው የምናመሰግነው። ወደፊትም እንዳትለዩን፣ ይሄ ገዳም መረዳት የሚገባው ገዳም ስለሆነ እንዳትለዩን እንላለን።
እሺ፣ እናንተም በጸሎታችሁ እንግዲህ ይህንን እስካሁንም ለተባበሩ ወደፊትም ለሚተባበሩ ሁሉ በጸሎት በገዳም አጸልዩላቸው ለማለት ነው።
እሺ፣ እኛም በጸሎት እንዲህ ላደረጉ ሰዎች ገዳሙ ሁልጊዜም ለሀገር ነው የሚጸልየው፣ ለሕዝብ ነው የሚጸልዩት። መናንያኑ ለሕዝብ ስለሆነ እንጸልያለን። ሰላም ለኪ ብሎ ውዳሴ ማርያም እንዲደግሙ እናደርጋለን፣ እንጸልያለን። ለእናት ማህበር
ለንቁ
ለንቁ
ለንቁ የጸሎትና የንስሐ መርከብ
የንቁ የጸሎትና የንስሐ
የአባታችንን የልብ ምርቃት አሜን እያልን በቀጣይ ወደሚጠብቀን ፕሮግራም እንዲህ እናመራለን።
ውድ ተመልካቾቻችን አሁንም ቆይታችን በዋግህምራ ዞን ሰቆጣ ከተማ ብፁዕ አቡነ በርናባስ እንግዲህ ጋር ነው ያለነው። በጣም የሚያሳዝን ነገር እየተመለከትን ነው። ጆሮአችን መስማት ከሚችለው በላይ እየሰማን ነው። የሚገርማችሁ እዚህ ከታህሳስ 10 ጀምሮ እስካሁን እስካለንበት ይህንን ቀረጻ እስከምናካሄድበት ያ ማለት ጥር 20 ድረስ እንግዲህ ልብስ ሳይቀይሩ በአንዲት ልብስ በዚያ በችግሩ ምክንያት እንደወጡ ማለት ነው ምግብ ሳያገኙ ያሉ ወገኖቻችን ብፁዕ አባታችን አቡነ በርናባስ ጋር መጥተው እያለቀሱ ነው ያሉት። ይህንን በመስማታችን በእውነተኛም አዝነናል። እንግዲህ ቅድምም ደግሞ ይህንን ቀረጻ ከማድረግ ቀደም ብሎ አንዲት እህት ታማ መታ መድኃኒት ስትጠይቅ እንዲሁም ገንዘብ እንዲሰጣ ስታለቅስ ቆይቻለሁና ብፁዕ አባታችን በቤተ ክርስቲያን ጉዳይ ብቻ ሳይሆን ብዙ ሰዎችን በማስተዳደር ሳይሉ ረጅም አጭር ሳይሉ ኦሮሞ አማራ ሳይሉ ሁሉንም እያገለገሉ ያሉ አባት ናቸውና እዚህ እንግዲህ ከጎን ያሉት ደግሞ አባት ብዙ እንግዲህ ለአይምሮ የሚከብድ ነገር እየነገሩን ያሉት እርሱን እንሰማለን። ከ300 በላይ የሚሆኑ ደግሞ ወገኖቻችን እንደዚሁ ለአንድ ወር አካባቢ ልብስ ሳይቀይሩ ልብሳቸው እንግዲህ ሰውነታቸው ላይ ሆኖ ማለት ነው። አንድ ወር አስተውሉት፣ እንደ ሰው ሰውኛ ምግብ አንድ ወር ሳይቀምሱ እያለቀሱ ተሰብስበው ነው ያለውና እስቲ ምንድነው መረጃው ከአባታችን እንሰማለን። ከዚያም ቦታው ድረስ ደግሞ ሄደን ያለውን ችግር ወደ እናንተ የምናደርስ ነው የሚሆነው። ቆይታችሁን ከኛ ጋር አድርጉ። የብፁዕ አባታችን በረከት ከሁላችን ጋር አይደር። ወደ አባታችን ጋር እስቲ እንሄዳለን። ክቡር አባታችን ማን ልበል ስሞትን?
መላከ ምሕረት ታደገ አብርሃም።
እንደው የሚገርም ነገር እየነገሩኝ ነው ያለው። እስቲ እሱ ነገር ምንድን ነው? እስኪ ለተመልካቾች ያስረዱልኝ።
አዎ ትክክል ነው። እግዚአብሔር ይስጥልን። እዚህ ደርሳችሁ ችግራችን ለማየትና ለመጎብኘት የመጣችሁ ወንድሞቻችን በጣም እናመሰግናለን። እኛ ያው አገራችን እዚህ ጁንታው ካለበት አካባቢ ነው። እሺ፣ ጁንታው ካለበት አካባቢ ነው። ግን ከዛ ተነስተን ስንመጣ አሁን ከቤታችን ከወጣን ወደ 36 ቀን ሆኖናል። ጦምና ጦም ነው የምናድረው። ልብሱንም እችን እንደለበስኩ ነው የራሴ ብዙ ልብስ ነበረኝ፣ ግን እችን እንደለበስኩ ነው የወጣሁት። እዚህ የምትመለከቱ ወንድሞቻችንም ያው ባዶዋቸውን እንደወጡ ነው ያሉት። ከዛም ህብረተሰቡ ከ300 በላይ ከግብርና ጽሕፈት ቤት ወድቆ እንደሚገኝ ይታያል። ስለዚህ አሁን ወገን ወገን ሲጎዳ ወገን ነው ደራሹና ማንኛውም እዚህ አካባቢ የምትመለከቱን በሬዲዮም ይሁን በቴሌቪዥን የምትመለከቱን ወንድሞቻችን አጋዥ ድርጅቶች የሆናችሁ ችግሮቻችንን እያያችሁ ይህ ህዝብ ከእንጀራ ከተለየ ብዙ ቀን ሆኗል። ልብስ መልበስ ከተሆነ ብዙ ቀን ሆኗል። የሚያስለቅስ ነው። እውነቴን ነው። እንባም ያመጣል። ህሊናችን ውስጣችን ስለደረቀ ማለት ቤታችን እንደ ቤትን አልሆነም። ባዶ አህያና ምን የሚገባበት ሆኖ ባዶ ነው ያለው። እኛም 36 ቀን ከሰው ተጠጋን። ለራሱ አቅም ያልቻለ ህዝብ ጋር ብንጠጋ ምንም ማቅረብ ስላልቻለ ከ10 ቤተሰብ 11 13 ቤተሰብ የያዘ ነው ያለው እና ወገኖቻችን ጋር ወድቀን ነበር። አሁን እነሱ የሚያበሉትና የሚያጠጡትን ሲያጡ ቤተክርስቲያኑን 36 ቀን ነው አሁን ቤተክርስቲያኑን መዘጋትና መከፈት ከተወ ማይጠንት ከተወ 36 ነው። ቆርቆሮ በየአይነቱ የተቀደደ ነው። ግንቡም የተመታ ነው። ሁሉም ችግር የደረሰብን ነው። አሁን በብፁዕ አባታችን ብፁዕ አቡነ በርናባስ ጋር ብዙ እርዳታ እየሰጡ ነው ለተጎዱ ወገኖች። ብዙ ቀን ነው ጁንታው ከዚህ ሲከርም ራሱ ያው የመጣውን እርዳታ ራሳቸው ቁመው ቀጥ ብለው ያው የሚበሉት የሚጠጡት ሳይኖራቸው ቀጥ ብለው ለሚደርሳቸው ወገኖች እያደረሱ ነው። አሁንም በብፁዕነታቸው መፍትሄ ብታዩ በሚል ወደዚህ ወደ እናቱ መጥተን ረጅ አካሎች እናንተም መጣችሁ ሀሳባችን ለመቅረብ እንወዳለን የሚል ሀሳብ ነው ያለን።
ቦታው የት ነው አባታችን የሚያገለግሉበት? ሲስሙን ይንገሩኝ።
ደብረ ምሕረት ዳብዛ ሚካኤል ይባላል።
ወድሟል።
ወድሟል። በጭራሽ ከሱ ደብር አንድ እንዲያው አንድም ሰው ከቤቱ አታገኙት። አንድም ሰው።
አዎ፣ አራቱም ደብር እኮ ገልጫለሁ።
አንተ እንትን እስቲ አባታችን ያሉትን እስቲ እውነተኛ መረጃ መሆኑን በቦታው እንሄዳለን፣ ተከተሉን ብለህ ከእሳቸው ጋር
አንድ እንትን የምንላቸው ያዙልንና፣ አዎ እኛ አሁን ግልጽ የምናደርገው ከዛ ያሉት የሰቆጣ ወረዳ ቤተ ክህነትም ዞኑም ብፁዕ አባታችንም ያውቃሉ። እዛው አካባቢም አስተባባሪም ስለሆንኩ ዳሮዛ ደብረ ምሕረት አንዱ የተዘጋው ቤተክርስቲያን ነው። ደብረ ጽዮን ጓቁ ማርያም አንዷ የተዘጋች ቤተክርስቲያን ናት። ሳራ ማርያም የተዘጋች ቤተክርስቲያን ናት። እስከዛሬ ዋና አቡነ አረጋዊ የተዘጋ ቤተክርስቲያን ነው። ህዝቡም እዛ ያሉት አሁን ካነሳዋቸው ያሉት አዳብርት ያሉት ምእመናንም ይሁን ካህናት፣ ዲያቆናት ሁሉም ያው መነኩሴ፣ ሽማግሌ ምናምን ሳይላቸው።
ውድ ተመልካቾቻችን እንግዲህ ብፁዕ አባታችን አቡነ በርናባስ ጋር መጥተው የሚያለቅሱ ሰዎች በችግር በረሃብ በተለያዩ ነገሮች የሚያለቅሱ ሰዎች ቁጥራቸው ይህን ያክል ነው ብሎ መናገር እጅግ የሚከብድ ነው፣ የሚያዳግት ነው። ቅድም እኛም ቀረጻ እያደረግን ብዙ ሰዎች መጥተው ሲያለቅሱ ነበርና ይህንን ጉድ ነው ብፁዕ አባታችን የቻሉት፣ ይህንን ጉድ ነው ቅድስት ቤተክርስቲያን የቻለችውና እንደው ይህንን የብፁዕ አባታችን መልእክት የምትሰሙ ሁላችሁ በእውነት ለዚህ ቦታ ለዚህ ሀገር በብዙ ችግር ውስጥ ላሉ ወገኖቻችን እንድትደርሱ በእግዚአብሔር ስም እንጠይቃለን። አሁን ደግሞ ክቡር አባታችን የተናገሩት ነገር ምን ያህል እውነት ነው? እዚያ ቦታው ድረስ ሄደን እናረጋግጣለን። ከኔ ጋር አብራችሁ ሂዱ። ሰላም እግዚአብሔር ከሁላችን ጋር። እንሂድ አባታችን እስቲ። እንግዲህ ውድ የንቁ ሚዲያ ቤተሰቦቻችን እንግዲህ ቅድም ከ300 በላይ የሚሆኑ እንግዲህ በዚህ ችግር ምክንያት የተጎዱ ወንድሞች ወገኖቻችን እዚህ አሉ። ከዚያ ተነስተን እዚህ እነሱን ልንመለከት ነው የመጣ ነው። መረጃው ምን ያህል እውነት ነው ከነርሱ እንሰማለን። በእውነት በጣም የሚያሳዝኑ ገና ቀኝና ግራቸውን ያለዩ ህፃናት ጭምር በረሃብ እየተንገላቱ 36 ቀን ማለት በጣም ከባድ ነው ለሰው ሰውኛው። ልብስ ሳይቀይሩ ምግብ ሳይበሉ ውሃ ሳይጠጡ እነዚህን ህፃናት መመልከት በጣም ያማል። እውነት ነው ወይ? ከነርሱ አንደበት እንሰማለን። በድጋሜ ቆይታችሁን ንቁ ሚዲያ ላይ አድርጉ።
እኔ ስሜ እና ጎይታ ይባላለሁ። የመጣሁት ከ019 ቀበሌ ጸመራ ነኝ። የመጣሁበት ምክንያት በዛ ያለሁበት ችግር አኳያ ባገኘነው አደጋ ማለት ነው፣ ጀንታ ባደረሰን ችግር ያው ያለንበት ዋሻ ውስጥ ነው። ማረፊያ አጥተን ከዋሻ ውስጥም ብዙ ችግር እየተገኘነ ብዙ እናቶች ያው ዋሻ ውስጥ ያው ወልዶም የቀሩ አሉ። በዚህ ሌሎች ደግሞ ትንሽ ትንሽ ያው ተንቀሳቅሶ የሚችለው ያው እስከዚህ ድረስ ተጉዘናል። ያው እስከ ነሐሴ 1 ቀን ጀምረን እስካሁን ያለነው ችግር ያው ብዙ አደጋ ውስጥ እንዳለን ነው። ቤትም የለንም፣ ተመልሰን የምንሄድበት ቤትም የለንም። ሁሉንም ወድመናል። ምንም ምንም የምናየው የምናገኘው ከዚህ ተመልሰን የምናርፍበት ቦታ የለንም። አሁንም ያው ከነሐሴ ውጭ ደግሞ አሁን ከዚህ መሀል ላይ 37 አካባቢ ነው ያው ዋሻ ውስጥ ያለንበት ማለት ነው። 37 ቀን ዋሻ ውስጥ አለን። አሁን ከዚህ ግን እስካሁን እስከዚህ ድረስ ያው መንግስት ካለበት ቦታ እንደርሳለን ብለን እየተጓዝን ነው። ያው መንግስት የሚያደርገውን እናየው እንጂ የምንመለስበት ጉዳይ ግን የለንም። የለንም እንዳለን ረቂቂት ነው እንጂ የምንለብስም የለንም፣ ይዘን የምንበላም የለንም፣ የምንለብስም የለንም።
Ya samcin greenan suka gididnak zuwan dinakenga kadem nufnud gididne.
ይነኹን ጋር ንክስ ሆነ ዜነው ይነጋ አልበሲረ ነው ቅይረ ነው ይነጋ ናስቅ ዝቋን ግድድነ የንጽብ ነው ጭን ግሪን ኩንን ነንም ጻን የንጽብ ነቅድ እንዳለ ታትነ ኪርም ተርናስቅ ባዶ የንጽብ ነቅድ ይቅተኹን ጋር ዘገሽጣ።
አመሰግናለሁ።
እሺ፣ የሽሙድ ዞሮ ዞሮ ከፍ ያለው ገብሬ ዞሮ ቀበሌ 019 ጻመራና ችግር ሐምል ነሃሽ በተት ኮርጦ አንድ ኪርም ኔኔ ናውድ የንፉ ነሃሽ በተት ኮር ኪርም ነቅድ ሶርን ዋልተ ኪርምን ነንት ጀንበሪ ላሽ ግድርስ ከረሽቶ ግድርስ ከረሽቱ ጋይ ለሆሮድ ጋይ ለሆር ግድሪስ ከሮድ ግድሪስ ከር አልቶኖ ጠግብሽታ የና ህዝብ ድም እኔን አየውም እንኳን ቀርቶ የና ኩዳቆድ እንተሮድ ቅኔን አየውም ሲዘግርቅ ነን እንጭኖድ ሲዘግርቅ ተርን እንጭናንድ መልኬድ ብናንድ ግን ነን ግድሪስ ከረዋቅ አንድ ብተንተን አሃው እንግዲህ ላው ሰማዲር ላው ዚኔ ሰማዲር ኾጠየን ብተንተን አርኻቅጦ ወጦድ ብነድሚ ህዝብ ነን ሳብትና ህዝብ ድቅንን ጭቋዮም እንደገና ወረለ ሆርዳቆ ጅርስ ነገርጀ ኳጆ ገርደኖ አልበ ኳጆ ወረለ ሆርዳቆ ድዋቀን እዳጋ ተርጠ መጥማጥ አቀን ተርጠ እኮ አብየት መንግስቲ ለአብየት እኮ አልበሲረ ነው ብን መጥማት ባይገርሞች ትናቅ በቀን እዚህ ሚሲ ማልቅ ማልቅ ጉ ሲርም ተርኖ ይና ችግር ግን አብየትን መንግስት ዝቦ ብጣይ ሊምን አኮጨን ሰቁጠጨን አንድ ግን ውርድ ዘኳ ዳቦ ወፊራ ያረግ ይመጡ ነው እነ ሳንቲም ብሽት ግድርስ ከረሽቶ እኔ ህዝብ ዲና ቃሎ መቢት ብኑ ነው የንም ሊቀ መንበር ሆነ ቂነኩን ነው ነፍሸርቡ የና ህዝብ ግን እነ ተወረድ እኮ ነው ናየው ማቴን ግን ግድሬስ ከራንድ ጨው ኾጣ ጨው እዚ ተርታ አቁማነ ሜማነ ጅሉ ተፈሩ የና ህዝብ ዳ በጣም ቢዲሾ
እስቲ በአማርኛ አሁን ያልከውን ድገምልኝ ትንሽ።
አይ ዝም ብሎ በቃ አማርኛ ጭሩኛ አንቸለቃ ቃንስቅ ጭሩኛ ይቀራ ቃንስ ኸምጣ ነው ብዙ ሪጅንም ለምጦር ኸምጣ ነው እና ቃንስቅ እንኳንስ ጋይል ሆርዳ ቆድ እንኳንስ መጥማጥ በረሃይል ተርጠ ዳቆደ ተሮይዝ ወርን መፍቸችም ሹ መፍቸምቾ እና ይህን ግን ተርናን ገርምን ለው ሀብታም ልፍላው ዚኔ ሳዲርን ሆነ ብኖነን ግን ግድሪስ ከርነቅ የነ እኔ መንግስት ቃለውም ችሊ ነቂን ወይን ቅርሶ ነው በጣጽብሽ ቅርስቶ ነው ነሴ ግን ዋጥርም ፊረኑ ቦተጅ ነገም የና ቢረዙሽ የና ፍጭረድ ውርሽት የና ጠር ዚርፍሽን ችግነኩ በጫቀ እኮ ችግነኩ ኸሪ ዊቱ ዊቱ ችግነኩ ደኮ ከትምንሸን ከትግብር ከኛ ታዛረበን ክትወረን ከሀገር ዲነው ዚርፍሻ እንግዲህ እስከ በሰሳጊ ነው ምንቶ የቀርሚያን ቸሻሽ ክርስቶ ደግፍጥሩ ቸሻሽ ቸሾ ብታል ክርስተንና ሳፊረ ነው መፍቸጅ ነቅም ቦተላሃን ጉሪያን ግድሪስ ክርስቶ ነናሽ ኻተኩም።
ሀሻው የወለደው ከሀሻው ቀርቶ ከመንገድ የወለደው ከመንገድ ቀርቶ ምን ለብሰውን አተን ልብሳችን አውድመን ምንገባ ስፍራ የለንም። አሁን ትላንትና ጀምረን ትላንትና በሴ ጀምረን ጦም እንደዋና ጦም እንዳደራ አለን ማለት ነው። እኛን ግን የሚቆጣጠር መንግስት አላገኘንም። ሰምታችሁ ነው። እኛ ግን የሞት ነው ቁጥር ነው። አይ ምትገገቡ ምትመገቡ እንደሆን መገቡ፣ ካልመገባችሁ ነው የሚገገቡ ሀላይ ምን ስፍራ ምሩን እንግዲህ ሌላ የለም። ግን እኛ ግን ሞተናል፣ ያበቃን ነው። ምን ለብሰውም የለን ምን በላም የለን። እሱ መጫዘቸው በሙላው ተጠቅልሎ ምን ይበላል? ትላንትና በስቲያ የመጣው ሰው ምን ይበላል? ምን ይጠጣል? አንድ ሳንቲም የሌለው ውልቃውን የመጣ ሰው ነው ብቻ። አሁን ይሄ ትላንትና የጀመርኩት ጦም ነው አልኩት አለሁኝ። በቃ በእውነት ለመናገር እንደሆነ እነዚህ ሁሉ እሱ ኩተራን ገምቱ ጦም ነው ያደረው ስፍራ አጥቶ መንግስት እንዳለ ይመግበልና ይይልና ካላየ ግን የሚነው ስፍራ እንሄዳለን። እንግዲህ ወደዚህ የምንሄደው ቤት የለንም። ያበቃ የሞተ ነው የደቀቀ ነው። ይኸው
እንዴት መጣችሁ ወደዚህ? እንዴት መጣችሁ? የመጣችሁበትን መንገድ አመጣጥ እስቲ አስረዱ።
እንዴት አመጣጥ?
በእግር ነው
በእግራችን ይኸው ላይ እየተጓዘ በእግሩ ከየት አግኝቶ ፈረንካ ከየት አግኝቶ የምንለብሰው በእግሩ ኩታራዊ እዩት። እጁን ይዘን አንዱ ለዚህ ተሸከመ፣ አንዱ በእጁ ነው የመጣ ነው። ያበቃ ነገር።
ያው ስሜ ልጅ አለም ታደሰ ነው። ያው የመጣሁት 019 ቀበሌ ህታች ጓቅ ማርያም ነው ደብሩ። ስለዚህ እኛ ችግሩ ከእግዚአብሔር ጨምሮ ያው አገሩም በባጫ ድርቅ ነው። አዎ፣ ከድርቅ ተነሳስቶ ያው ሲሄዱ ሲመጡ ነሐሴ ላይም ህዝቡ በችግር እንዳለ፣ አሁን ከወጣነ ግን ያው ጨርቆስ ወር አልፏል። ያሁኑ ጨርቆስ ያው ወር አልፏል። ያው ወር ከሳምንት ቀን በየዋሻው በየሰው ሀገር በየበረሃው ያለው ህዝብ ግን የወለደም አለ። ጉፋያ ሆኖ መጥቶ ወደዚህ ለመምጣትም ያልተቻለው ሰው አለ። አንዱ ብሩ ሲወረስ፣ አንዱ ሁለት ሶስት ከሻ ያለውን እህል ሲወረስ፣ አምስት አሳም እንዲያም የተረፈውን ይዘን ግን በየበረሃው ሰንብተናል። አሁን ደግሞ መንግስት ወደ መንግስት ቅረቡ ብሎናል። መንግስት ቅረቡ ብሎ ተብላችኋል ሲል ያው የቀበሌው ሊቀመንበርም ያው ወደ መንግስት እየመጣ ነው። ከመጣንም ያው 2፣ 3፣ 4 ቀን እየሆነ ነው። የምንበላውም የምንለብሰውም ያው ያለነው በችግር ላይ ነው። እና ግን ከዚህ እኛን በውል መሸስ ይህ ችግር እያለ ብሎ የተቆጣጠረን መንግስት የለም። አሁንም ያው እየተበዳደርን እያልን አምስትም 10ም እያልን ዝም ብለን በራብ ነው ያለነው እየገዛን እንጂ መንግስት አሁንም አላየንም ነው ችግሩ። ግን ከእግዚአብሔሩ ችግር ከድርቁ አስነስቶ ያው ያለችውን ተወርሰን ዝም ብለን ነው ያለነ። እና መንግስት ይህን በጥሞና በደንብ ቢከታተለና ያው ወደዚህ እየቀረብነ ወደ ታች እንግዲህ የምንሄድበት ሀገር ቤታችንም ተወርሰናል፣ ንብረታችንም እየተወረስን ነው። ነገ ደግሞ ህይወታችን ለመትረፍ ስንል ያው አሁንም እየቀረብን ነው። መንግስት ግን ያው የሆነውን ግዳፉን እንዲሰጠን ያው ይህን መተናልና ያው ችግር በጣም ያለበት ሀገር ነው።
አመሰግናለሁ። በቅድሚያ እኔ አቶ ሞገስ አደላ እባላለሁ። ከ019 ቀበሌ ሊቀመንበር ነኝ። የዚህ ህዝብ አስተዳደር ነኝ። ነገር ግን በደረሰው በጁንታው ምክንያት ህዝቡ ምን ላይ ነው ያለው በሚለው ጉዳይ ላይ ስነሳ ነሐሴ 1 ቀን ነው በዚህ በእኛው ቀበሌ ረግጦ የመጣው ጠላቱ። ከዛን ቀን ጀምሮ ህብረተሰቡ ከቤቱ ወጥቷል፣ ተፈናቅሏል። ሲፈናቀል ምን አጋጠመ? ያለውን ንብረት ጠላቱም ገና ከዛ ቦታ ይገኛል። እህሉንም ዘርፎ ትንሽ ትንሽ በቢጫ የምንለው እህል ነው የተፈጠረው። ከዛ አንድ ሁለት አህያ አግኝቶ ነበር። ያንንም በመዝረፍ ቤቱ ላይ ጥራና ሳይቀር እንጨት ምናምን ሳይቀር ሙሉ ወድሟል። ህዝቡ ይሄ አይደለም፣ ከ15,000 በላይ ህዝብ ነው ያለኝ። አሁን እዚህ የሚገኘው ከ300 በላይ ያልበለጠ ህብረተሰብ ነው። ህፃናቱን እያያችሁት ነው። ገና ከዋሻ ውስጥ ያሉ ብዙዎች እናቶች አሉ። 37 ቀናት ሆኗል እንጀራ ከተው። አሁን እኔ መሄጃ ቦታ አጥቻለሁ። ወደ መንግስት ኑ ብዬ ገና ህብረተሰቡ ገና መንገድ ላይ ይገኛል። ከዋሻ የወለዱ አሉ። በእባብ የሞተም አለ። በእባብ የሞተ ህፃን አለ። ዋሻ ላይ ተቀርቅራ እዛ ይዛ እዛ ሙቶ ከዛ መቅበሪያ ቦታ እንኳን ሳያገኝ በረሃ ተቀብሮ ቀርቷል። አሁንም መንግስት ካለ ሌላው ጠግቦ ሲዘፍን ታያለ፣ በአንድ በኩል ደግሞ ሲያለቅስ ታያለ። መንግስት ይድረስልን፣ መንግስት ይድረስ። አሁንም አሁንም ደጋግሜ ይህ ህዝብ አሁን ተመልሶ የሚገባበት የለም። ገና 15,000 ገና ይቀጥላል፣ ይገባል። ዛሬ የምታዩት ነው። ነገ ነገ ወዲያ ደግሞ ከዚህ በላይ ሲያጥለቀልቅ ይገኛል። ከመጣ ከየት መጠለያ አለ? መጠለያም የለም። ውሎ አድሯል እዚህ። አሁንም አይነሱም። የት እንደሚሉ፣ ምንስ ሊበሉ ሊሄዱ፣ ከምንስ ሊተኙ፣ ከማን ቤት ይግቡ የሚለው በጣም አሳሳቢ ደረጃ ውስጥ ነው ያለነው።
እሺ፣ እናመሰግናለን። በድግሚያ ያው ቅድም እንደተባለው እንግዲህ ማየት ማመን ነው። ቅድም ከዛ ስገልጽ የነበረው ህዝቡ ያው ከ300 በላይ እንዳለ አስረድቻለሁ። አሁንም እንደምታዩት ፊት ለፊታችሁ ጋር ቁጭ ብሏል ህዝቡ። ዋናው ሌላውን ሀሳብ በሙሉ ገልጸውታል። እንግዲህ ከረሃቡ የተነሳ ፊታችን የምታዩት ነው። የህፃናቱን ፊት የምታዩት ነው። ልብሱ የምታዩት ነው። ቅድም እንደተባለው 36 እስከ 37 ቀን ባለው ውስጥ እቺን ልብስ እንደለበሱ ነው ያሉት። የሚበሉት ለዛሬ እንኳን እንዲያውም ሻይ ቤት ጠላ ቤት ይሄዳሉ ብሎ የነበር ነው። ግን ማንም ምኑን ይዞ እንደሚሄዱ ባዶ መሆናቸውን ነውና ቅድም እንደገለ ሀሳቡን ቅድም በብዙ ገልጫለሁ። ይህ ህዝብ ከአሁን ጀምራችሁ ወገኖች በአዲስ አበባም ይሁን በተለያየ ውጭ ሀገሮች የምትኖሩትም ይህን ህዝብ ይህን መረጃ እያያችሁ የሚደርሰውን በተሎ አካባቢ አድርሳችሁ የሚደርስልንም እየደረሰ የምንመገበውንና የምንተኛውን የምንቀመጥበትን ቦታ ብታዘጋጁልን የሚል ነውና ሁሉም ህዝብ 15,000 ህዝብ አለ። ከቀበሌው ጋር ምንም ምንም አይዋሽ 15,000 ህዝብ አለ። የ15,000 ህዝብ ልዩ ኃይሉ መከላከያው ሰቆጥ ከኛ ቀበሌ እስከዚህ 23 ኪሎ ሜትር ነው ያለው። ያንን 23 ኪሎ ሜትር ለመምጣት ደግሞ 12 ነው 11 ፍተሻ አለ ማለት ነው። ያ ሁሉ እየተፈተሸ ግማሹ ህፃን ከዛ ከመንገድ ወድቆ ነው ያለው፣ ግማሹ ህዝብ ከላይ እየመጣ ነው ያለው። አሁን የደረሰው ግን ከ300 እስከ 400 ይሆናል። ፊታችንና ልብሳችን ይህ እዚህ ያለው ህዝብ 36ቱንም ቀን አንድ ልብስ የቀየረበት የለም። እንደተኛ እንደለበሰ ነው የሚተኛውና ይህን አይታችሁ ከእናንተና ወንድሞቻችን ድረሱልኝ። ወንድም ሲጎዳ፣ እህት ሲጎዳ፣ ቤተክርስቲያኖች ሲዘጉ፣ ቄሳውስት ሲራቡ፣ ዲያቆናት ሲራቡ፣ ትምህርት ሲማር የነበረው ተመልሶ ወጥቶ ከቀበሌው ወድቆ ሲያለቅስ ወዳጅ ወንድም ነውና የሚደርሰው ድረሱልን። አሁንም በድጋሜ ማየት ማመን ነው። እያያችሁ ነው፣ ፊቱን እያያችሁ ነው፣ ገጽታውን እያያችሁ ነው። ከዚህ የበለጠ ሌላ ምንም መረጃ የለንም። እባካችሁ አሁንም ርቦናል ድረሱ ነው የምንለው። ከአሁንም ጀምረን ምን በላው ምን ጠጣው ስለሌለን ድረሱን እባካችሁ እያልኩ ነው። እርቦናል ወገን አዝማድ እባካችሁ ድረሱልን፣ እባካችሁ ድረሱልን። ለወገን ደራሽ፣ ለወገን ደራሽ ወገኑ ነውና ደርሳችሁ እንጀራ አብሉን፣ እባካችሁ ድረሱልን። 36 ቀን ዋሻ ላይ ወድቀን የለበስነውን አንድ ልብስ እንደለበስ በረሃብ አለንጋ እየተረገብን እንገኛለን። ድረሱልን ወገኖች፣ አዝማዶች።
እውነት ነው፣ ለወገን ደራሽ ወገን ነው አባታችን። ይህን መከራና ፈተና ያሳለፉትን ወገኖቻችንን የአቅማችንን ማድረግ አለብን በማለት በብፁዕ አቡነ በርናባስ አማካኝነት ወገኖቻችንን በጥራጥሬና በአልባሳት በመሳሰሉት ነገሮች የአቅማችንን በማድረግ አብረናቸው ቆይታ እያደረግን በስተመጨረሻም ይህንን ሁሉ እያየን ማለፍ ስላልቻልን በአካባቢው አቅራቢያ ወደሚገኘው ሀበሻ ሬስቶራንት በመጓዝ ወገኖቻችንን የምግብ ማብላት መርሃ ግብር ከኛ ንቁ ሚዲያ ጋር በእንዲህ ቆይታ እያደረግን ነው።
እንግዲህ ውድ ተመልካቾቻችን እንግዲህ እንደምትመለከቱት 3 ቀን 4 ቀን ተጉዘው ምግብ ሳያገኙ ለ37 ቀን ሙሉ ምግብ ሳያገኙ ልብስ ሳይቀይሩ እንግዲህ ይህንን ስንመለከት አልቻልንም። በሬስቶራንት ሂሳብ እንግዲህ ባለን አቅም ማለት ነው እንግዲህ እንደ አዲስ አበባ በየአቅመ ደካሞችን እንደምንረዳው መርዳት አልቻልንም። ያለንበት አጋጣሚም ችግር ስለሆነ እኛ እንግዲህ ባለን አቅም ሬስቶራንት ውስጥ እንግዲህ የምትመለከቷቸውን በጣም ብዙ ናቸው ያሉት። እንግዲህ አቅማችንን እነዚህን እንግዲህ እኛ ረድተናል። እናንተም መርዳት ትችላላችሁ። ዋናው የልብ ቅንነት ነውና ባካችሁ ሁላችሁ እንግዲህ ህፃናቶች የሚያለቅሱት በረሃብ ምክንያት ነው፣ ከእናቶች ተለይተው በጣም የሚያሳዝን ነው አይናችን የተመለከተ ያለው። እንግዲህ እንደ እግዚአብሔር መልካም ፈቃድ እነዚህን ወገኖቻችንን ትንሽ ለጊዜው የምትሆን ረሃብ ለማስታገስ ያክል የአቅማችንን ሞክረናል። እናንተ ደግሞ ከዚህ በላይ እንድትረዷቸው። 37 ቀን ማለት በጣም ከባድ ነው። እነዚህ ቤተሰብ ያላቸው ናቸው፣ በጣም ሀብታም የነበሩ ሰዎች ናቸው። ግን አንዳንድ ጊዜ ጊዜ ከባድ ነውና በዚህ አጋጣሚ ቤታቸውን ንብረታቸውን ትተው ብርድ እየተገረፉ በረሃብ እየተንገላቱ ነው ያሉትና ይሄ የልብ ቅንነት ብቻ ነው የሚፈልገው። ወንድሞች፣ እህቶች፣ እናቶች ሁሉ የምትመለከቱ ለነዚህ ወገኖች መድረስ ሰብአዊነትም እግዚአብሔርም የሚወደው በጎ ምግባር ስለሆነ ባካችሁ እንደው በእግዚአብሔር ስም ይሄንን መርሃ ግብር የምትመለከቱ ሁላችሁ እንደው አይናችሁን ወደዚህ እንድታደርጉ በእግዚአብሔር ስም እንጠይቃለን። ህፃናቱ በጣም ነው የሚያሳዝኑት። የእድሜ ባለጸጋ አባቶቻችን በቤቱ ነው መጦር ሲገባቸው አሁን በጣም እንግዲህ 37 ዓመት እኔ ቀኑን 37 ቀን ማለት በጣም ከባድ ነው። ያለ ምግብ ያለ ውሃ ልብስ ሁሉ እንግዲህ ሳይቀይሩ ነው ረጅሙን ዘመን ሲያገኙ ሲበሉ ሲያጡ ደግሞ ሲተኙ ነው ያለውና እንግዲህ እኛ እንደ እግዚአብሔር መልካም ፈቃድ እግዚአብሔር ፈቅዶልን ይሄንን አልፈን መሄድ ስላልቻልን የአቅማችንን ሬስቶራንት ውስጥ እግዚአብሔር የተመሰገነ ይሁን። ሬስቶራንቶቹም እንግዲህ እግዚአብሔር ያክብርልን፣ እሺ ብለው በፈቃደኝነት መጥተው ቦታውን ፈቅደውልን የአቅማችንን በሬስቶራንት ሂሳብ ነው እየመገብናቸው ያለነው። ይሄን እንድታዩልና እንደው እንትን እንድትሉ አይደለም፣ ግን እኛ የአቅማችንን ያደረግነው እናንተ ጋር ደግሞ ብዙ አቅም አለ። ብትጸልዩ የሚደርስ አቅም አለ። ለነሱ ብታስቡ እናንተ ጋር ብዙ አቅም አለና እንደው የአቅማችሁን የበኩላችሁን እንድታግዙ እግዚአብሔር ስም እንጠይቃለን። እኛ እንግዲህ አቅማችንን ዋግኽምራ ዞን ሰቆጣ ከተማ ተገኝተን ሲያለቅሱ የነበሩን ወንድሞች እህቶች፣ በተለይ ህፃናትን ጭምር እንግዲህ እግዚአብሔር በፈቀደ መልኩ እየመገብን ያለ ነውና እስቲ እንደ ወንድማችን በተለይ በሱ በወንድም የኔን አማካኝነት ነው ይሄ በሱ መልካም ፈቃድ ስለሆነ የሬስቶራንቱም እንትኖች ባለቤቶችም የነሱ ቅንነት ስለነበረ እሺ ብለውን እንግዲህ እንደምትመለከቱ ቁጥራቸው በጣም ብዙ የሆኑ እናቶችን፣ አባቶችን፣ ህፃናትን ጭምር እግዚአብሔር ፈቅዶልን ትንሽ ነገር አድርሰናል። እንደው ምን ተሰማ?
እኔ በእውነቱ ያው መቼም አባቶች ሲመርቁ አግኝቶ ከማጣት ወጥቶ ከመቅረት እግዚአብሔር ይጠብቃችሁ ይባላልና የኛ ነገ የምንሆነውን ነገር አናቀውምና ሁላችንም የበኩላችን እናድርግ። እኔ እግዚአብሔር ነው የማመሰግነው። እንዲህ አይነት ቦታ ላይ የተቸገሩት ቦታ ላይ መጥቼ ከነሱ ጋር ምሳ እንዲህ መቋረስ ትልቅ ነገር ነው። እነዚህ የምታዩቸው በጣም ህፃናቶች አሉ። 3 ቀን በእግሯቸው ተጉዞ ነው የመጡት። እንግዲህ አራሶች አሉ፣ ያልመጡ አራሶች ደግሞ አሉ። እነዚህ አቅም ስላላቸው ልጆቹን እየተጋገዙ እያዘሉ ነው ወደዚህ የመጡትና እዚያ አካባቢ ላይ በጣም ብዙዎች ናቸውና እኛ ቀርጸን ዝም ብለን ከምንሄድ የቀረጽናቸው ቦታ አውላላ ሜዳ ላይ ነበር። እዚያ ያሉ ሬስቶራንቶችን ደግሞ እንደው ትንሽ እንጀራ አዘጋጁልን ብለው እነሱም እሺ ብለው በአጭር ጊዜ ውስጥ በፍጥነት ሰርተውልን እነሱን ምሳ አብልተናል ማለት ነው። ስለዚህ እርዳታችሁ የመንግስትም አካል ግለሰቦችም እዚያ አካባቢም በተለያየ ቦታ ባሉት ለወገን ደራሽ ወገን ነውና እርዷቸው ለማለት ነው። እኔ እግዚአብሔርን አመሰግነዋለሁ።
እንደው እንዲጠብቀህ ነበር እንዲህ አይነት
በታምር እንዲህ አይነት ነገር አልጠበኩም። ይሄ የምታዩት ድሮ ያሳለፍነው እኔ በ77ቱ ጊዜ የሰማነውን ነገር አሁን እያየን ነውና ያ በመሆኑ ያሳዝናልና ግን ያው ወደ ፈጣሪ ያንጋጠጠን እየጸለይን ዘር ሃይማኖት ሳንመርጥ ከሌ ከሌ ሳንል ለሀገራችን ሰላምን እንመኛለን። ጦርነቱ አልፎ ደግሞ በሰላም በፍቅር እንድንኖር ምኞቴ ነው።
እንደው ለመርዳት ምንድን ነው የሚያስፈልገው ትላለህ?
ቅንነት። በቃ ለመርዳት እኮ ምንም ገንዘብም አያስፈልግም። ሰው ልጅ እኮ በሀሳብም መርዳት ይቻላል። እኛ ኖሮ ነው አይደለም፣ ግን ድልድይም ሆነን ነው ለብዙዎች እንዲረዷቸው ለሌሎች ድልድይ መሆን ራሱ ይህ ትልቅ በረከትን ነው። ሰው ልጅ ለሌሎች እንዲረዱ መንገድ መክፈት ራሱ በረከት ያገኛል። ስለዚህ ለመርዳት ሰው መሆን ብቻ በቂ ነው። በገንዘብ አለ፣ በሀሳብ አለ፣ በተለያየ ነገር በቅን አስተሳሰብ እንኳን እንዲህ ብታረጉ እንዲህ ብታረጉ ብሎ እንኳን በሀሳብ እንኳን የሚረዳንን ሰው ይህ ትልቅ ነገር ነው። ለመርዳት ገንዘብ ብቻ አስፈላጊ አይደለም።
17 15 ሺህ አካባቢ ገና እንዳሉም ቅድም ሲገለጽ ነበርና አሁን በጣም ከባድ ነው።
ከባድ ነው።
ስለዚህ እንደው በደንብ አበክረህ ያንተን አርአያ እንዲከተሉ እንድትነግረን
በቃ እንግዲህ እኔን የመለሰ አምላክ ከጠፋሁበት፣ እኔ እንዲህ አይነት ቦታ ሸራተን ሙል ሰው ነበርኩኝ። ዛሬ ግን ከሸራተኑ የሚያስደስተኝ እንዲህ አይነት ከምስኪኖች ጋር መዋል ነውና ሁላችሁም ከድሃዎችን ዝቅ ብላችሁ በተለያየ ችግር እንዳልኩት ሁሌ ዘር ሃይማኖት ሳንመርጥ እዚህ ቦታ ላይ ብፁዕ አቡነ በርናባስ ሙስሊሞችን፣ ክርስቲያኖችን፣ ብዙዎችን ደግፈው እየለመኑ ከገደላችሁ እኔን ግደሉኝ እያሉ ነበር እየለመኑ ሲረዱ የነበሩ። እሳቸውን የመሰለ አባት እንደ ብፁዕ አቡነ ኤርሚያስን የመሰለ አርአያቸውን ተከትለን በተለያየ ቦታ ድሃዎችን ምስኪኖችን እንርዳ እላለሁ። ይህን ይመስላል። አመሰግናለሁ።
እሺ ውድ ተመልካቾቻችን፣ እንግዲህ ባለን አቅም እግዚአብሔር በፈቀደልን መጠን ለእነርሱ የሚሆን ጊዜያዊ ነገር አድርገናል። ስብሐት ብለን አመስግነን አባቶቻችን መርቀውን እንግዲህ ወደ መጣንበት እንመለሳለን ማለት ነው። እናንተም ደግሞ ይህን የምትመለከቱ በጸሎታችሁ አስቡን። እናንተም የልብ ቅንነት ብቻ ነው የሚያስፈልገው። ቅንነት የእግዚአብሔርን ፊቱን ታየዋለች ነው የሚለው መጽሐፍ የሚለውና እናንተም ያቅማችሁን የበኩላችሁን በጸሎትም መርዳት ትችላላችሁ። እነዚህ ወገኖቻችን የእናንተም ወገኖች ናቸው፣ የእኛም ወገኖች ናቸውና ጊዜ ከባድ ነው። ምን እንደሚያደርግ አይታወቅም። ትላንት ባለጸጋ የነበረ ሰው እዚህ መሃል አለ። በጣም ስልጣን ያለው ሰው እዚህ መሃል አለ። ነገ ምን እንደሚገጥመን አናውቅምና የምትችሉ ሰዎች አግዙን በእግዚአብሔር ስም። የማትችሉ ሰዎች ደግሞ ማገዝ ለሚችሉ ሰዎች share በማድረግ ይህንን መርሃ ግብር እናንተም የበኩላችሁ እንድትወጡ በእግዚአብሔር ስም እንጠይቃለን። የቅዱሳን አምላክ እኛንም የመገበን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እነርሱን እንዲመግብልን፣ የታመሙትን ደግሞ እንዲፈውስልን፣ በእስር ያሉትን እንዲፈታልን ሁላችሁም በያላችሁበት ጸልዩ። ስለ ሀገራችን እንጸልይ። ስብሐት እንበልና የአባቶቻችንን ምርቃን እንቀበላለን። አብራችሁ እንድትቀበሉ በእግዚአብሔር ስም እንጠይቃለን።
ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለእግዚአብሔር ንጉሠ አምላክ፣ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘክረነ፣ አመ ዳግም ምጽአቱ ያሳፍረነ፣ ለሰብሖቱ ስሙ ያንቅሀነ ወአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ ንበል ለእግዚእነ ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘ መታክሰ ኩሉ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ለዘአብጽሐነ እስከ ዛቲ ሰዓት።
ክተኒ ስዋነ ይትቀደስ ሽነታይ፣ ክተኒ ስዋነ ይዘል ሽነታይ አይመ ይቁድዊ ትቁላቁ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እንደሰጣችሁ እግዚአብሔር አምልቶ ለልጅ ይስጣችሁ። እና እንግዲህ እኛ መርቀን ሳይሆን እምከርሠ እሞሙ ይላል። ከፊት ከእናታችሁ ማኅፀን ስትጸነሱ ተመርቃችኋል። እና ሁለተኛም አንድ መዝሙር ላይ ምን ብለዋል? ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልተ ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ነው ያለው። እና ይህን ኋላ ፈትቼ እነግራለሁ። አሁን ግን እኛ የበላነው ሳይሆን እርሶ ነው የበሉ። የኔታ በምን አብልታችኋል፣ የሰማይ ምግብ እናንተ ይዛችኋል ማለት ነው። እናመሰግናለን። ግን ወዘሕጎ ያልኩት ግን አንድ ቅዱስ ሰው ምሳሌውን ያመጣል። አንዲት አታክልት ከወንዝ ዳር ስትተከል ይላል፣ ባለቤቱ ኮትኩቶ አጥሩን ሁለመናውን ከውኖ ከያዘ በየጊዜ እያበበች፣ በየጊዜ እያፈራች፣ በየጊዜ ፍሬዋን ታቀርባለች ነው የሚለው። አሁን ደግሞ የዚህን ምሳሌ ያደረገው ቅዱስ ሰው እንደዚህ ከመንግስተ ሰማያት እንደ ተንከባክቦ ይኖራል ነውና እግዚአብሔር መንግስተ ሰማያት ያዋርሳችሁ። እና እንደዚህ የኛ እረኞች የኛ አመራሮች ደግሞ ማልዳ ጀምራችሁ ሳትበሉ ሳትጠጡ ለኛ ስትሉ ስትደክሙ ስትውሉ የዋላችሁ እግዚአብሔር ደግሞ ዋጋችሁን እግዚአብሔር ይክፈላችሁ።
እዝጋር ነው ዛምና፣ እዝጋር ነው አንዳ ሰላም ነው ዛምና፣ ተባረኩ። እዝጋር ነው ዛምና፣ ያለም ታይ ወይ ፍቅር ነው ዛምና፣ የሮሞ ጨንቅሽን ሀገር ሰላም አቆ ዛምና።
እግዚአብሔር ይስጥልን የሚል ምስጋና ነው የምንሰጣችሁ። ሀሳቡን ያው ቅድምም ደጋግመን ደጋግመን ተነጋግረናል። ይህ ወንድማችን ይህን ያክል ወጭ በማድረግ ሮሮውን በማየት፣ ድህነታችን በማየት፣ ልጆቹን የሚራቡትን በማየት ይህን ሁሉ በጎ አድራጎት ማለት ዘረወ ወሀበ ለነዳይ ወጽድቁኒ ለዓለም ይነብር ስለሚል ጽድቁ ለዘላለም ይኖራል። መቼም ይህ ገንዘብ ተበትኖ አይቀርም። ምን ጊዜም ጽድቁ በመንግስተ ሰማያት ተዘጋጅቶ ብራብ አብልታችሁኛል ከሚለው ቃል የተነሳ ይህን የተራበውን ሕዝብ እንዲያው ቁርስ አድርጎ እንጀራ በሁለት አይነት ነው የሚከፈለውና አንዱ የፍቅር መግለጫ ይሆናል፣ አንዱ ደግሞ የመንግስተ ሰማያት መውረሻ ይሆናል። ይህ ወንድማችን በጣም ያደረገው ታሪክ በጣም ትልቅ ነው።
እናንተም መጥታችሁ ወገኖች አሉን፣ ቤተሰቦች አሉን፣ የተራቡ አሉ፣ የተጠሙ አሉ ብላችሁ በዚህ በወቅቱ ከዚህ ተገኝታችሁ ይህን በጎ አድራጎት ማድረጋችሁ በጣም በኢትዮጵያ ስም፣ በእግዚአብሔር በአምላካችን ስም፣ በድንግል ማርያም ስም በጣም እናመሰግናችኋለን። እንግዲህ የበላ ሆዱ ይመርቅ ነውና የበላ ሰው ይህን ምራቃ አይተውም ሁሉ ይመርቃል። ግን ለወደፊቱ ለቀጣይም ቢሆን ይህንን አርአያ እያያችሁ ከአዲስ አበባም ይሁን ከውጭ ያላችሁ ወገኖች፣ ዘመድ አዝማዶች ይህንን ቀንና ሰዓት እስከሚያልፍ ድረስ እነዚህን በማየት የነዚህን ጥሩ አርአያ ተከትሎ ለነገ ለዚህ ሕዝብ በተግባር መድረስ አለበት የሚለውን ሀሳብ እየያዛችሁ ጥሩ ሀሳብ እንድትይዙ የሚል መልእክትም ስላለኝ ነው። በጣም ነው የምናመሰግነው። እግዚአብሔር ይስጣችሁ። የመንግስተ ሰማያት መውረሻ የኃጢአት መደምሰሻ ያድርግላችሁ። ክርስቶስ መድኃኔ ዓለም ግራና ቀኝ ሆነው ወንድማችንን በጸሎት እናንተንም በጸሎት ይጠብቅልን። አገራችን ኢትዮጵያንም ሰላም ያድርግልን። ይህን ያመጣውን በአንድ ሰው ኃጢአት፣ ዓለም ምን ጊዜም በአንድ ሰው ምክንያት ነው ኃጢአት የገባችው። ትላንትናም ከዚህ ዓለም አዳም በሳተው፣ አዳም አባታችን በሳተው ኃጢአት ወደዚህ ዓለም ገባ። ዛሬ ደግሞ አንዲት ክልል ባመጣችው ጣጣ ሕዝብ እየተንገላታ፣ በረሃብ እየሞተ፣ በረሃብ አለንጋ እየተገረፈ ይገኛል። ይህን ሁሉ ተቋቁማችሁ ወንድሞቻችን ቤተሰቦቻችን አሉ ብላችሁ የመጣችሁ ወንድሞች አባቶች በጣም እናመሰግናለን። እግዚአብሔር ይጠብቃችሁ። አምላካችን የበላነውን እኛንም በበላነው እናንተንም በሰጣችሁት እግዚአብሔር በመንግስተ ሰማያት በጥሩ ሁኔታ ያስቀምጣችሁ። በየወሩ በየዕለቱ በየሰዓቱ ይጠብቅልን። ሁላችንም አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ ብለን ይቅር በለን እኛን የበደለን ይቅር እንደምን፣ አቤቱ ወደ ፈተና ሁሉ ከክፉ ሁሉ አድነን እንጂ መንግስት ያንተ ናት፣ ኃይል፣ ምስጋና ለዘላለም።
በዋግኽምራ ሰቆጣ ክልል ከአባቶቻችን ጋር ስናደርግ የነበረው ጊዜ ይህንን ይመስል ነበር። እናንተም ከንቁ ሚዲያ ጋር አብራችሁ ስለቆያችሁ እያመሰገንን ይህንን ቪዲዮ like፣ share፣ subscribe በማድረግ የበኩላችሁን እንድትወጡ ጥያቄያችንን እያስተላለፍን፣ በዋግኽምራ ሰቆጣ ለተጎዱ ወገኖቻችን መርዳት ለምትፈልጉ በዋግኽምራ ሀገረ ስብከት ለተጎዱ ወገኖቻችን ገቢ ማሰባሰቢያ በኢትዮጵያ ንግድ ባንክ ሂሳብ ቁጥር 10004933377 መርዳት ትችላላችሁ። ለበለጠ መረጃ በአባታችን በብፁዕ አቡነ በርናባስ ስልክ ቁጥር 0910825087 በመደወል መረጃ ማግኘት እንደምትችሉ እያሳወቅን፣ በተጨማሪም የዚህ የንቁ ሚዲያ የበላይ ኃላፊ የሆነው አቶ የኔነህ ተስፋዬ በቦታው ተገኝተው ከአባታችን ብፁዕ አቡነ በርናባስ ጋር እንደተነጋገሩት ይህ አካውንት በዋግኽምራ ሰቆጣ ለተጎዱ ወገኖቻችን እርዳታ የሚውል ሲሆን ከዚህ ውጪ በሆኑ ማንኛውም አካውንቶች መርዳት እንደማትችሉ በእግዚአብሔር ስም እናሳውቃለን። በሌላ ፕሮግራም እስከምንገናኝ ሰላም ቆዩ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።